ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላም ሰላም ብያለሁኝ። ዛሬ ደግሞ በድጋሚ ተከስቼላችኋለሁኝ። ለየት ያለ ነገር ነው እየላችሁ የመጣሁትኝ የሚያስብል ነው የዛሬውስ። እንደው ሀይሚዬ እውነት የልቤን ነው ያደረሰችልኝ። በነገራችን ላይ እንግዲህ ታስታውሳላችሁ ተትናንት ወዲያ ለታ ኤፋ ሀይሚን እንዴት እንዳደረጋት ምንድነው ብድሩን የማይመልስ ወንድ ልጅ አይወለድ ይባላል። ሀይሚ ለእኔ ዛሬ ላይ ወንድ ሆናልኛለች፣ ወንድ እና ዛሬ ለየት ያለ ነገር የዛሬውማ የሚያስብል ነው። እውነት ታውቁታላችሁ፣ የሀይሚዬን prank የሚያውቅ ያውቀዋል። እና የሀይሚ ወዳጆች እንኳን ደስ አላችሁ። በዛ አጋጣሚ እኔ ደስ ብሎኛል በነገራችን ላይ ምክንያቱም ሀይሚዬ እኔ ስትከፋ ማየት አልፈልግም፣ እርግጠኛ ሆኜ ስነግራችሁ። በእርግጥ እኔ ለኤፋም እኔ ጥላቻ የለኝም፣ ግን አሌለ የሆነ ጠጠር ያለ prank ሲያደርጋት የሆነ የምበሳጭበት part አለ እና ዛሬ ላይ ግን ኤፋ ብቻ አይደለም prank የተደረገው፣ እኔ እንደሚመስለኝ ቤዚ ራሱ ተደርጋለች። ቤዚን ባታደርጊያት ጥሩ ነው ሀይሚዬ፣ እውነቴን ነው የምልሽ። እኔ ቤዚዬ ታሳዝነኛለች፣ ዝምተኛ። በዛ ላይ ደግሞ ለኤፋ ለልደቱ ጊዜ አልተገኘችም ነበር። ባለመገኘቷ ትንሽ ደበር ድበርበር ብሎ ነበረ እና ለማንኛውም በጉጉት ጠብቁ። የዛሬው የተለየ ነው። እውነቴን ነው የምላችሁ ቤተሰብ፣ በጣም ለየት ጠጠር ያለ ነው። ጠጠር ያለ እንዴ ሞራኗ ላይ እኮ ነው የተረማመደባት የምር። እና ኤፋም ህይወት ራሷ ትምህርት ናት ብሏል ማለት ነው። አው ህይወት ራሷ ትምህርት ናት። ህይወትን ግን ለኖራት ህይወትን ለኖራት አዎ ትምህርት ናት። አሁን እኔ ህይወትን እየኖርኩ ነው ማለት አልችልም። Example ምሳሌ አድርጌ እኔን ብጠቅስላቸው እኔ ህይወትን እያኗኗርኩ እንጂ እየኖርኩ አይደለም። አንድ ሰው እኮ ህይወትን ኖረ የሚባለው የተሻለ ህይወት ሲኖረው አሌለ ፈለገውን አማርጦ ሲለብስ፣ እንደፈለገ ዘና ሲል፣ በቃ እንደፈለገ የፈለገውን ነገር ተናግሮ በነጻነት መኖር ሲችል ነው። እኔ example እዛ ውስጥ ለምሳሌ ይሄ እሱ የተናገራት ትምህርት አስተማሪ የሆነ ቃል ነው የተናገረው። በነገራችን ላይ የሆነ ዝም ብለን ታገናዘብ ነው ህይወት ራሷ ትምህርት ናት። ይሄ ቃል እውነቴን ነው የምላችሁ አርቆ ለሚያስብ ሰው የሆነ ላገናዘበው ከግንዛቤ ውስጥ እንትን ላካተተው በጣም አስተማሪ የሆነ ነገር ነው። አዎ እኔ ህይወትን ለኖረው ሰው አዎ ትክክል ህይወት በራሱ አስተማሪ ናት። እኔ ግን ህይወትን ኖርኩኝ ለ example እኔ ህይወትን ኖርኩ አልለውም፣ አኗኗርኩ ነው የምለው። እውነቴን ነው የምላችሁ። ከሀገሩ የተሰደደ ሰው በቃ ከወገኑ ከዘመዱ የተሰደደ ሰው እኔ ህይወትን ኖርኳት እኔ የሚል አይመስለኝም። እውነቴን ነው የምላችሁ። በተለይ በአረብ ሀገር የምንኖር አብዛኞቻችን፣ ምክንያቱም ታውቁታላችሁ፣ እኔ አልነግራችሁም፣ ብዙ ድካም አለብን። ግን ምን አገናኘው ከኤፋ ጋራ ልትሉ ትችላላችሁ። አዎ አያገናኘውም። አዎ ምንም አያገናኘውም። ግን እንትን ያስተላለፋት ይቺ መልእክቷ የሆነ አስተማሪ ነገር ናት። እንደዛ ለማለት ያክል ነው እንጂ አያገናኘውም። እዚህ ጋር ቤተሰብ እና ህይወትን ለኖር ስንኖራት ነው ህይወት በራሱ አስተማሪ ናት የምንለው ስንኖራት ነው። እንዴ ህይወት አሁን እኔ እንጃ እኔ ህይወትን ኖርኩ ነው የምለው፣ አኗኗርኩ ነው የምለው። እኔ ያለ እኔ ደግምላችኋለሁ አኗኗርኩ ነው የምለው። እና ይሄንን ያለበት የራሱ እንትን ሊኖረው ይችላል። ያው የተደረገው prank በቤዚ እናት ሆነህም ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ብቻ እንደዛ ነገር ማለት ነው። እና ውድ የተከበራችሁ ቤተሰቦቼ ለማንኛውም እስቲ በጉጉት እንጠብቅ የዛሬውን prank። ኤፋ አያይዞ እንግዲህ ቻለው፣ ምንም ማድረግ አይቻልም። እንግዲህ መቻል ነው፣ ከመቻል ውጭ ምንም ማድረግ የለም ዛሬ። እና ውድ የተከበራችሁ ቻናል ተከታታዮች like አድርጉ በቅንነት፣ እንዲሁም ሀሳብ አስተያየታችሁን በ comment ማስቀመጥ ይቻላል። እኔ ሁልጊዜም ወደዚህ share የማደርገው ትክክለኛ የሆነ መረጃ ነው። ከዛ ውጭ የተሳሳተ ነገር አይደለም፣ ወይንም ፈጥሬ ውሸት ምናምን አይደለም በነገራችን ላይ። ምክንያቱም አንዳንድ comment ያለውኝ አትቀባጥሪ፣ ውሸታም ምናምን የሚል ማለት ነው። እኔ ውሸት አይደለም፣ ይሄ ትክክለኛ መረጃ ነው ማለት ነው። Share ማደርግላችሁ እንግዲህ ውዶቼ፣ አሁን ሰላም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንልን።